አምላክ ሸክሙን ሲያሸክም ትከሻም ሰጥቶ ነው። ልቦናውን ያደመጠ ምላሽ አያጣም። ልባችን በከፊል ነቢይ ናት። እግዚአብሔር ስለ ገንዘብ ምን እንደሚያስብ ማወቅ ከፈለክ ለማን እንደሚሰጠው ተመልከት። ብልህ አንዲት ቃል አድምጦ ሁለት ነገር ይገባዋል። ለብልህ አይንገሩ፣ ለአንበሳ አይመትሩ። የምንመኘውን መስራት ካልቻልን የምንችለውን ብቻ እንመኝ። ሞኝ የሚሳቅበትን ቦታ ብቻ አይቶ ይሄዳል። የሞኝ መንገዱ አንድ ብቻ ነው። ሐሳብህን እንጂ ሚስጥርህን አታካፍል። ሚስጥር ከቤት፣ ምክር ከጎረቤት። ማዕድ ላይ እጅህን፣ ከሸንጎ ደግሞ ምላስህን ሰብስብ። አመልህን በጉያ፣ ስንቅህን በአህያ። ውበት ረጋፊ ስትሆን ጥበብ ግን ሁሌም ትኖራለች። የለበሱት ያልቃል፣ የሰጡት ያጸድቃል። ብዙዎች መንገዱን የሚያሳዩ ጋሪ ከተገለበጠ በኋላ ነው። በባህሪ ከማትመስለው ሰው ጋር ወዳጅነት አትመስርት። የማሸነፍ ጽኑ ፍላጎት፣ ስኬታማ የመሆን ህልም እና አቅምን ማወቅ የላቀ ስብዕና ያላብሳል። ሰው እውነትን ታላቅ ያደርጋታል እንጂ እውነት ብቻዋን ሰውን ታላቅ አታደርገውም። ትልቅ ደረጃ ላይ ካልደረስኩ ብለህ አትጨነቅ። መጀመሪያ ያለህበትን ቦታ በሚገባ ስራበት። ልጁን በስርዓት ኮትኩቶ ያላሳደገ አባት ከልጁ ባልተናነሰ ሁኔታ ጥፋተኛ ነው። የሰው መሰረቱ እናትና አባቱ። ኩራት ሲቀድም ፍርሃት ይከተላል። እዩኝ እዩኝ ያለ ሸሽጉኝ ሸሽጉኝ ይላል። በሕይወት ጉዞ የምንወድቀው ለመነሳት ነው። ሁሉም ነገር ለበጎ ነው። ገንዘብ ከካራ የላቀ የሰላ ነው። ገንዘብ ካለ በሰማይ መንገድ አለ። ጥበብ፣ ርኅራኄንና ጽናት ለሰው ልጅ እንዲኖርበት የተሰጡ ጸጋዎች ናቸው። ሰው ሆኖ ሁሉን ማድረግ የሚችል ማንም የለም። መዶሻ የጨበጠ እጅ ሁሉ ነገር ሚስማር ይመስለዋል። በፋሲካ ያገባች ሙሽራም ሁሌ ፋሲካ ይመስላታል። ሞኝ ከወዳጆቹ መጠቀም ያልቻለውን ብልህ ከጠላቶቹ ይጠቀማል። ክፉ ጎረቤት ዕቃ ያስገዛል። ንጉሥ በግዛታቸው፣ እኔም በጎጆዬ ንጉሥ ነኝ። ተግደርዳሪ ጾም አዳሪ፣ ኩራት አይሆንም እራት። መለያየት ፍቅርን ይጨምራል። የፈለጉትን ሲያጡ ያጡትን ይቀላውጡ። ከወጀቡ በኋላ መረጋጋት ይኖራል። ከታገሱት ሁሉም ያልፋል። ዓለም የቲያትር መድረክ ናት፣ ተዋንያኖቿም እኛው ነን። ዓይን ላጠፋ ዓይን ከተባለ ዓለም ማየት በተሳናቸው ትሞላ ነበር። ብስጭት የእብደት ታናሽ ወንድም ነው። ቁጡና ብስጩ አልማችሁ ፍጩ። የሰው ልጅ መከራን መቋቋም ሲችል ስልጣን ግን ይፈትነዋል። ከተራበ ይልቅ ለጠገበ ነው ማዘን። አበባ በምታፈራ እጽዋት ዙሪያ ነፍሳቶች አይጠፉም። ቃልህና ድርጊትህ እንዳይፋለሱ ተጠንቀቅ። የተናገሩት ከሚጠፋ የወለዱት ይጥፋ። ድርጊቶች ልማድ ከመሆናቸው በፊት መርምራቸው። ልማድ ሲቆይ ባህሪ ይሆናልና ተጠንቀቅ። ምክር አንዳንድ ጊዜ መልሱን እያወቅነው ግን ደግሞ እየሸሸነው የምንጠይቀው ጥያቄ ነው። አንድ ሰው በራሱ ላይ መሳቅ ሲያቆም ሌሎች ሰዎች በእሱ ላይ የሚስቁበትን ጊዜ መቅረቡን ያሳያል። የሐሰተኛ ሰው ቅጣቱ አለመታመኑ ሳይሆን ሌሎችን ማመን አለመቻሉ ነው። ሐሰት ስለበዛ እውነት ሆነ ሞቱ።
ጋብቻ እንዲሰምር ከፈለክ እኩያህን አግባ። ባልና ሚስት ከአንድ ወንዝ ይቀዳሉና። ፋሽን ማለት ሰው ራሱ ፈጥሮ የሚያሰራጨው ወረርሽኝ ነው። ወዳጅህን በስውር ገስጸው፣ በገሃድ አሞግሰው። ንዴቱ የበረደለት ሰው ምክንያቱ ሲገባው መልሶ በራሱ መናደድ ይጀምራል። ገመናህን አሳልፎ የሚሰጥብህን ሰው እንደ ባልንጀራ አትቁጠረው። ራሱን ይቅር የማይል ሰው መቼም ቢሆን ደስታን አያገኛትም። ጭቅጭቅ በነገሰበት እውነት ሚዛኗን ትስታለች። ጎረቤትህን ለመቅጣት ቤቱን በእሳት አታያይዘውም፣ ለአንተም አይቀርልህምና። ሰውን እጎዳ ባይ አመድ ላይ ተንከባላይ። ዛሬ የትላንት ጥላ ነው። ያሰብከው ሲሳካልህ በፍጹም ጀርባህን አትስጥ። ያጣም ያገኝና ያገኘም ያጣና ያስተዛዝበናል ይሄ ቀን ያልፍና። እያንዳንዷ ቀን የመጨረሻ እንደሆነች አስበህ ኑር። ጅብ ከሚበላ ጅብ በልተህ ተቀደስ። ለመልካም ከሆነ ጥፋትም ጽድቅ ነው። ፈጥኖ የለገሰ ሁለቴ እንደሰጠ ይቆጠራል። በወቅቱ የተወረወረ ድንጋይ ያለ ጊዜው ከተወረወረ ወርቅ ይበልጣል። ብዙ ጊዜ በተናገርኩት ነገር ስጸጸት፣ በዝምታዬ ግን ተጸጽቼ አላውቅም። ዝም ባለ አፍ ዝንብ አይገባበትም። በትንሹ መኖርን የማያውቅ ዕድሜ ልኩን ባሪያ እንደሆነ ይኖራል። በጨዋነት ላይ ጥቂት ቂልነት ሲታከልበት በሰዎች ዘንድ ተወዳጅ ያደርግሃል። ከሰው ዘንድ ሲያድሩ አንድ ጥፊ ተበልቶ ነው። ክፋትን መሸሽ የጽድቅ መጀመሪያ ሲሆን፣ አላዋቂነትን መሸሽ ደግሞ የጥበብ መጀመሪያ ነው። ብልሃት ያልታከለበት ጉልበት በራሱ ክብደት ይወድቃል። ከብዙ ጉልበት ጥቂት ብልሃት። በኃጢአት የሚፈጠረው ደስታ አጭር ነው። ውሸትና ስንቅ እያደር ይቀላል። መልካም ሰው ሲጎዳ አብረውት ያሉት መልካም ነገሮች ሁሉ ይጎዳሉ። ለሐዘን እንግዳ ከሆንክ ዕድል ረግማሃለች ማለት ነው። ደግ ከመሆን በፊት ሚዛናዊ ሁን። ወዳጅህን ለመምረጥ ረጋ በል፣ እንዲሁም ለመቀየር የበለጠ ረጋ በል። ፍየሌን መታብኝ ብሎ ማንም የጎረቤቱን በሬ አይገድልም። ከእያንዳንዱ አለመግባባት በስተጀርባ የአንድ ሰው አላዋቂነት ይኖራል። በፍርሃት ከመኖር በክብር መሞት ይሻላል። ከመቅረት መዘግየት ይሻላል። የአፍ ወለምታ በቅቤ አይታሽም። እውነት መራራ ብትሆንም ያመኑባትን ግን ነፃ ታወጣለች። ኮሶን ካልጠጡት ሕመምን አይሽርም። ትላንትን የሚዘነጉ ሁሉ መድገማቸው አይቀሬ ነው። ክፉ ቀንን ቢረሱት ይደግሙት። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።